መርበብት። ደራሲ አለማየሁ ዋሴ እሸቴ፣ ተራኪ ሰዓዳ ይመር። ክፍል 1። በአውሮፓውያን የጥቢ ወራት ሲሳይ ከስራ ባልደረቦቹ ጋር ኔዘርላንድ ተጉዞ ነበር። ስራቸውን እንደጨረሱ የስራ ባልደረቦቹን ወደ ኢትዮጵያ ሸኝቶ እርሱ ቀደም ሲል ባወጣው እቅድ መሰረት የወዳጁን የሚስተር ሮቤርቶ ሲሞኒን ግብዣ በመቀበል ወደ ሮም በረረ። ሮም ሊዮናርዶ ዳቪንቺ ዓለም አቀፍ አውሮፕላን ጣቢያ እንደደረሰ ቀደም ሲል ሮቤርቶ በሰጠው ኮድ መሰረት ወደ ሲሲሲ የሚወስደው አውሮፕላን ላይ በሰዓቱ ተሳፍሮ ወደ ሲሲሲ አመራ። ሲሳይና ሮቤርቶ ሲሞኒ የተዋወቁት ሲሳይ ቀድሞ ይሰራበት ከነበረው የኢንቨስትመንት ድርጅት ጋር ተመሳሳይ ምርት የሚያመርት ኩባንያ ባለቤት በመሆኑ በተፈጠረ አጋጣሚ ነበር። ሚስተር ሮቤርቶ መኖሪያው ጣሊያን ሲሲሲ ቢሆንም ኢትዮጵያ ውስጥ ባህር ዳር ከተማ አቅራቢያ የሚገኝ ኩባንያ ባለቤትም ነው። በዚህ ምክንያት በየ3 ወራት ወደ ኢትዮጵያ እየመጣ ኩባንያውን ይጎበኛል። በሚመጣበት ጊዜ ሁሉ ደግሞ ከሲሳይ ጋር ይገናኛሉ። በየስራ መስካቸው በሚያጋጥሟቸው ችግሮች፣ የገበያ ሁኔታና መተባበር በሚገባቸው ጉዳዮች ሁሉ ሰፊ ውይይት ያደርጋሉ። አንድ የሌላ ሀገር ሰው ባህር አቋርጦ ሄዶ በባዕድ መሬት ላይ በማያውቁት ቋንቋ፣ ባህልና አሰራር ውስጥ ገብቶ ገንዘቡን አፍስሶ ትርፍና ብልጽግና አገኛለሁ ብሎ የማሰብ ድፍረትና ችሎታ እንዴት እንደሚያገኝ ሲሳይ ያስገርመዋል። ይህንን ለማወቅ በአድናቆት የሚስተር ሮቤርቶን ጥንካሬ በውይይታቸውና በግንኙነታቸው ሁሉ ለመረዳት ይሞክራል። ከቀዬ፣ ከመንደር፣ ከወረዳና ከክልል ርቆ የእናት ሀገር ድንበር አቋርጦ በሌላ ሀገርና ሕዝብ ጸጋና አቅም ላይ ተመስርቶ ብልጽግና ለማመንጨት የማሰብ ኃይልና ብቃት ከምን ይመነጫል እያለ ሁልጊዜ ይገረማል። ሚስተር ሮቤርቶ ደግሞ ሲሳይ የሚሰራበት ድርጅት የስራ ኃላፊ ቢሆንም ተቀጣሪ እንጂ ባለሀብት አለመሆኑን ያውቃል። ይሁንና በተገናኙ ቁጥር ሲወያዩ እርሱ ባለሀብት ሆኖ የሚጨነቀውን ያህል እንደሚጨነቅና ኃላፊነት እንደሚሰማው ስለሚረዳ በየጊዜው አክብሮቱ እየጨመረ ሄዷል። ብቻ ሁለቱም በየፊናቸው በሚሰጡት ምክንያት አንዳቸው ለሌላኛው አክብሮት ስላላቸው ወዳጅነታቸው እየጠነከረና እያደገ ይሄድ ነበር። ትውውቃቸው ከተጀመረ ከ2 ዓመት በኋላ ሚስተር ሮቤርቶ እንደተለመደው ባህር ዳር መጥቶ ተገናኝተው ሲያወሩ በመሃል "እኔ እምልህ ሚስተር ሲሳይ፣ እንደማይህ ሁልጊዜ ስራ ላይ ነህ። በስራ አጋጣሚ ወደ ውጭ ስትሄድም ስራህን እንደጨረስክ በነጋታው ትመለሳለህ እንጂ ትንሽ ቀናት ጨምረህ እረፍት ለማድረግ ስትፈልግ አላየሁህም" አለ የወዳጅነት ፈገግታ እያሳየ። ሲሳይ ቀበል አድርጎ "የድርጅቱ ተቀጣሪ በመሆኔ በስራ አጋጣሚ የማገኘውን እድል የድርጅቱን ስራ ለማከናወን እንጂ የግል ምቾቴን ለመጠበቅ አልተፈቀደልኝም። ስለሆነም ስራዬን ስጨርስ መመለስ ግዴታዬ ነው" አለ። "አውቃለሁ፣ ይህንንም አከብራለሁ። ብቻ ግን እረፍት ያስፈልግሃል። እኔ እንኳን ለራሴ ብዬ ለምሰራው በዓመት አስቤ እረፍት እወስዳለሁ። ከብርቱ ስራ በኋላ እረፍት መውሰድ የስራውን ያክል አስፈላጊ ነው" አለ። "እውነት ነው፣ በተገቢነቱም አምናለሁ። ታዲያ እኮ እኔም የዓመት እረፍት አለኝ። ሲያስፈልገኝ እረፍት መውጣት እችላለሁ" አለ ሲሳይ። "አይመስለኝም። እኔ እንደተረዳሁት ኢትዮጵያውያን እረፍት የምትወስዱት ከመደበኛ ስራችሁ በተጓዳኝ ሌላ ተግባር ሲኖራችሁ እርሱን ለማከናወን ነው እንጂ በስራ የደከመ ጉልበታችሁን፣ በሀሳብ የተወጠረ አእምሯችሁን በንባብ ወይም በጉብኝት ለማደስ አይደለም። እናም ሁልጊዜ ከእረፍት ስትመለሱ የታደሰ የስራ ስሜት ሳይሆን የነሆለለና የታከተ አካል፣ የሰለቸ የስራ አእምሮ ይዛችሁ እንደሆነ ተገንዝቤያለሁ" አለ ሚስተር ሮቤርቶ። ሲሳይ ሮቤርቶ ያቀረበውን ትችት በጽሞና ሲመረምረው እውነትነቱ ጎልቶ ታየው። ይሁንና ወደዚህ አይነት ጠባይ ኢትዮጵያውያንን የሚገፉ ምክንያቶች ላይ ሲያሰላስል ቆይቶ እንዲህ አለ። "በእርግጥ ለእረፍት ያለን ግምት የተዛባ እንደሆነ ይሰማኛል። ይሁን እንጂ ወደዚህ ጠባይ ያደረሱን አስቸጋሪ ምክንያቶች አሉ" ብሎ የሚስተር ሮቤርቶን ስሜት ለማየት ትንሽ ጊዜ ዝም አለ። ምክንያቶችን የመስማት ጉጉት ያደረበት ሮቤርቶም ፈገግ ብሎ "ምንድን ናቸው ምክንያቶቹ?" አለ። ሲሳይም ጭንቅላቱንና እጆቹን በአንድ ስልት ግራና ቀኝ እያወዛወዘ ምን መሰለህ ሚስተር ሮቤርቶ፣ ኢትዮጵያውያን በተፈጥሮ ስራ ወዳዶች ነን። ይህን ለማወቅ ገጠር ወጣ ብለህ አርሶ አደሩን ማየት ትችላለህ። እንዳለመታደል ሆኖ ግን በዚች ሀገር የተፈጥሮ ስጦታህን፣ ችሎታህንና ፍላጎትህን ያገናዘበ ሙያና የስራ መስክ ማግኘት አስቸጋሪ ነው። ስለሆነም ለእንጀራ ብቻ ብለህ የማትወደውን ስራ እንድትሰራ ትገደዳለህ። እናም ያለ ፍቅርና ትጋት በስራ ገበታህ ላይ በልግመትና በመሰልቸት ታሳልፋለህ። በሌላ አገላለጽ የስራ መደብህ አእምሮህንና ጉልበትህን ይመጥን ወይም ይጠቀም ዘንድ የፍቅር አቅም ያንሰዋል። በዚህ የተነሳ ምን ሰራሁ ብለህ እረፍት ያምርሃል አለና ተከዝ ብሎ ቆየ። በሌላ በኩል አለ ከትካዜው ተመልሶ፣ በሌላ በኩል በሀገራችን የስራ መደብ ወጥቶ ሰው ለመቀጠር ሲታሰብ ስራው በቀን ውስጥ የሚጠይቀው የስራ ሰዓት ልክ ሳይሰላ በቋሚ ወይም በኮንትራክት ተብሎ በነሲብ ነው የሚቀጠረው። እናም የስራ ቦታ ሄደህ የቀኑን ስራ በጥቂት ሰዓታት፣ የሳምንቱን ስራ በጥቂት ቀናት፣ የዓመቱን ስራ በጥቂት ወራት ያልቅና ቁጭ ማለት ግዴታ ይሆናል። ታዲያ ምን ሰርተህ እንዴት ደክመህ እረፍት ያስመኝሃል? አለ ሲሳይ ውስጡ በሐዘን እየተኮራመተ። ሚስተር ሮቤርቶ አንገቱን በአዎንታ ሲያወዛውዝ ቆይቶ ሁሉም ሰው ግን የማይወደውንና የማይፈልገውን ነው የሚሰራው ብሎ ማጠቃለል ይቸግር ይሆናል አለ። በኩባንያው የቀጠራቸውን ሰራተኞች ሲቀጠሩ የነገሩትን አስታውሶ። እንደሚታወቀው ሁሉም ሰው ስራ ለመቀጠር ሲያመለክት ያመለከተበትን መስሪያ ቤት ወይም ድርጅት ተግባር እንደሚወደው፣ አሁን ሊቀጠርበት ያሰበውን የስራ መደብ ከልጅነቱ ጀምሮ ሲመኘው የነበረው እንደሆነ መግለጽ ስራ ለማግኘት የሚጓጓ ማንም ሰው የሚያደርገው ለእንጀራ ሲባል የሚነገር ከንቱ ውዳሴ ነው። ሲሳይ ቀበል አደረገና እንዳልከው ይህ ብቻ ነው ማለት አይደለም። ሌላም ጉዳይ አለ። በደሃ ኑሮ ስትኖር የምትወደውና የምትፈልገውን ስራ ማግኘት እጅግ የጠበበ ቢሆንም በመርፌ ቀዳዳ ሾልከህ ስታገኘው ደግሞ ሰርተህ የሚከፈልህ ክፍያ የምትመኘውን ኑሮ ለመኖርና መድረስ የምትፈልግበትን ደረጃ ለመድረስ የማያስችል ይሆንብሃል። በዚህ ምክንያት የሚፈጠርብህን የኑሮ ቀዳዳ ለመሙላት ትርፍ ሰዓት መስራትና የእረፍት ጊዜህን መጠቀም የውዴታ ግዴታ ይሆንብሃል። ዞሮ ዞሮ ግን ይህም ቢሆን አንድ ቀን የምትቆም የድንጋይ ወፍጮ ያደርግህ እንደሆነ እንጂ የሚያግዝህ ነገር አይኖርም አለ። ሮቤርቶ ፈገግ ብሎ አሁን ወደ እኔ መጣ። ዋናው ነገር በስራ ቦታህ በተወሰነልህ የስራ ሰዓትና ጊዜ በትጋት መስራት፣ በተፈቀደልህ ጊዜ ደግሞ እረፍት መውሰድ፣ የስራ ህይወት አንድ ሳንቲም ሁለት ገጽታዎች መሆናቸውን መቀበል ነው አለ። እሱማ ፈጣሪም 6 ቀን ሰርቶ በሰባተኛው ቀን አረፈ ተብሎ ተጽፎ የለ? መጻፍ ብቻ ሳይሆን እኛም ሰንበትን እንድናከብር በግልጽ መታዘዛችን በሃይማኖታችን የምንሰማው ነው አለ ሲሳይ እየሳቀ። ለማንኛውም የተነሳሁበትን ጉዳይ አታስረሳኝ። ካገኘሁህ ጊዜ ጀምሮ ሁሌ ስራ ላይ ነህ እና እረፍት እንደሚያስፈልግህ ለማሳሰብ ነው አለ ሮቤርቶ በወዳጅነት። ሲሳይም ፈገግ ብሎ እውነት ነው፣ ምክርህን እቀበላለሁ። እንዲያውም በሚቀጥለው ጊዜ ስትመጣ አታገኘኝም፣ ምክንያቱም እረፍት ላይ ስለምሆን አለ። ሁለቱም ሲሳሳቁ ቆዩና ሚስተር ሮቤርቶ በፈገግታ ውስጥ ሆኖ ይኸውልህ ሚስተር ሲሳይ፣ አንተ በጣም ወዳጄ ሆነሃል። በጣም አከብርሃለሁ። አንተን በማግኘቴ ለኩባንያዬ ብዙ ችግሮች ተቃለዋል። እናም ከቤተሰቦቼ ጋር በተመካከርኩት መሰረት ጣሊያን ሲሲሊ መጥተህ እንድትጎበኘን እንፈልጋለን። በዚያውም እረፍት ታደርጋለህ አለ። ስለ ግብዣው አመሰግናለሁ፣ እስቲ አስብበታለሁ አለ ሲሳይ። ማሰብ አያስፈልግም፣ ሙሉ ወጪህን እሸፍናለሁ። ብትፈልግ 15 ቀናት ያለበለዚያ ለአንድ ሳምንት እረፍት አድርገህ ትመለሳለህ ብሎ ለማግባባት የወዳጅነት ፊት አሳየው። ሮቤርቶ ረዥም ቁመናና ደንዳና ሰውነት ያለው በ60ዎቹ ዕድሜ ክልል የሚገኝ ጎልማሳ ነው። ራሰ በረሃ ሲሆን የፊቱን ፂም ሙልጭ አድርጎ ይላጫል። ሁሌም ሲያወራ ፈገግታ አይለየውም። አክብሮትና ወዳጅነት ለማሳየት ይመስላል። ሲያወራ ሰማያዊ ቀለም ባላቸው አይኖቹ ትኩር ብሎ እያየ ነው። ግብዣው በወዳጅነትና በደግነት መንፈስ የቀረበ ቢሆንም ከባህር ዳር ኢትዮጵያ ተነስቶ ወደ ጣሊያን ሲሲሊ ለእረፍት ብሎ መጓዙን በይሉኝታ መንፈስ ሆኖ ሲያየው ሲሳይ ለመቀበል አቅማማ።
ምነው ግብዣ ያስከፋህ እንዴ? አለ ሚስተር ሮቤርቶ። በፍጹም፣ እንዲያውም በጣም ነው የማመሰግነው። ብቻ ከዚህ ጀምሮ በመምጣት ወጪህን ከማበዛው ባይሆን ለስራ አውሮፓ ስመጣ ቆይታዬን አራዝሜ ብመጣ ይሻላል ብዬ ነው አለ። ይሁን እንጂ ሲሳይ እንደሚያስበው ሚስተር ሮቤርቶ የጋበዘው እንዲሁ ለእረፍት ብቻ አልነበረም። ይልቁንም በውስጡ ይዞት የቆየውን የአንድ አጎቱን የቤት ስራም ለማሳካት ሲሳይን በልቦናው ስላጨውም ጭምር ነበር። እንደመሰለህ ግብዣዬ ግን እንደተጠበቀ ስለሚቆይ መምጣት በምትፈልግበት ጊዜ ብቻ ቀድመህ አሳውቀኝ አለ ሚስተር ሮቤርቶ። በዚህ መሰረት ነበር ሲሳይ ከአንድ ዓመት በኋላ ግብዣውን ተቀብሎ ወደ ሲሲሊ ያመራው። ጣሊያን ሲሲሊ አዛውንቱ እስጢፋኖ ኢቶሬ ከአንድ ሴት ልጃቸው ጋር በተንጣለለው ምቹ መኖሪያ ቤታቸው ቁጭ ብለው ለረጅም ጊዜ ሲያስጨንቃቸው የቆየውን ምስጢራዊ ጉዳይ ዛሬም ላይግባቡበት አንስተው በተለያዩ አቅጣጫ አንስተው ይጣላሉ፣ ይባዝናሉ ማለት ይቀላል። ሚስተር እስጢፋኖ የ88 ዓመት ሽማግሌ ሲሆኑ ሲሲሊ ውስጥ የምርት ማሸጊያ ካርቶኖችንና ፕላስቲኮችን፣ የመጠረዣ ገመዶችንና ቀበቶዎችን የሚያመርት ኩባንያ ባለቤት ናቸው። ሲሲሊ ውስጥ ባለጸጋ ከሚባሉ ቤተሰቦች ስማቸው አብሮ የሚነሳ ሰው ናቸው። ከ10 ዓመት በፊት ሞት ሚስታቸውን ነጥቆ ደስታቸውን እስኪያደበዝዘው ድረስ በትውልድ ሀገራቸው ሲሲሊ ረዥም የሚባል ጊዜያትን በምቾትና በሰላም አሳልፈዋል። እናም ቀሪ ዘመናቸውንም ያለማማረር በሰላም ማጠናቀቅ ይፈልጋሉ። ስለሆነም የሚወዷትን ሚስታቸውን በሞት ከተነጠቁ በኋላ ደስታና ምቾት የራቃቸው ቢሆንም ሞራላቸውንና ክብራቸውን ጠብቀው ለመቆየት ራሳቸውን በበጎ ስራዎች ለመጥመድ ይሞክራሉ። ከተወዳጅ ባለቤታቸው የተወለደች አንድያ ሴት ልጃቸው የኩባንያውን ስራ በኃላፊነት ተረክባ የምታስተዳድርላቸው ሲሆን በተንጣለለው መኖሪያ ቪላ ውስጥ አብራቸው በመኖር ተስፋቸውን ታለመልማቸዋለች። የሚስተር እስጢፋኖ አንድያ ሴት ልጅ ናታንያ ቁመተ ሎጋ፣ ልቅም ያለች መልከ መልካም እና ኃይለኛ ናት። የሴት ልጃቸውን ጥንካሬና አይበገሬነት የሚወዱላት ቢሆንም ለሌሎች ሰዎች ብዙም ክብር የማትሰጥና ራስ ወዳድ መሆኗን ስለሚያውቁ ደግሞ ቅሬታ ይሰማቸዋል። በእስጢፋኖ መለኪያ ጥንካሬ ከሰብአዊነትና ከግብረ ገብነት ጋር ካልተዋሃደ ስብዕናን ያጎድፋል። ይህንንም በሕይወት ተሞክሯቸው በሚገባ የተረዱት ይመስላል። እንደ እርሳቸው ምኞት ቢሆን ናታሊያ በሕግ ባል አግብታ ልጆች ወልዳ የአያት ማዕረግ ብታሳያቸው በወደዱ። ይሁን እንጂ እንኳን ባል ይህ ነው የሚባል የከንፈር ወዳጅ የላትም። ዓለምን ናቂ ስጋዊ ተድላን ተጸያፊ ሆና አይደለም፣ በዓይኗ ሰው የማይሞላ ሰው ጤፉ ስለሆነች ነው እንጂ። አባቷ ሚስተር ስቲፋኖ እንደ ብዙዎቹ ሲሲሊያውያን ቱጃሮች የማፊያ ስራ ውስጥ እጃቸውን አያስገቡም። ለሀብትና ለዝና ብዙ አይስገበገቡም። ቢሆንም በሕግና በሞራል እየተመሩ ባለጸጋ ከመሆን አላገዳቸውም። በዚህ የእርጅና ዘመናቸው ያፈሩትን መልካም ስምና ሀብት በሙሉ ለልጃቸው አውርሰዋል። እርሷም የእርሳቸውን መስመር እንድትከተል ይፈልጋሉ። ናታሊያ በበኩሏ አባቷን የምትወድና የምታከብር ቢሆንም እንደ እርሳቸው ሞራልና ሕግ የሚገዛት አይነት ሰው አልነበረችም። አባቷ እንዳያውቁባት እየተጠነቀቀች በእጇ የገባውን ንጹህ ኩባንያ ከሕግ በላይ ለማድረግና ትርፍ ለማጋበስ የሲሲሊያውያንን መንገድ ጀምራለች። ከአባቷ ፊት ለስላሳ መስላ ብትታይም ዘወር ስትል ግን ግስላ ናት። ፓፓ፣ ስንት ዘመን ነው የምትጠብቀው? ማንንስ ነው የምትጠብቅ? አለች ናታሊያ የተለመደውን ጥያቄዋን። እውነትሽን ነው ናታሊያ፣ ዘመኑ እየራቀ ጊዜውም እየነጎደ ነው አሉ ሚስተር ስቲፋኖ በትካዜ። እኮ እኔም የምለው ከዚህ በኋላ መጠበቁ ምን ለውጥ ያመጣል ነው። ይልቁንም እኔ የተነጋገርኩትና የማምነው አንትሮፖሎጂስት ስላለ ብላ ልትቀጥል ስትል አቋረጧትና ይሄ እኮ የሙያ ወይም የመታመን ጉዳይ አይደለም፣ የሞራልና የፍትህ ጉዳይ ነው አሉ። የተለመደውን መከራከሪያቸውን አቀረቡ። ናታሊያ የአባቷ ሐሳብ ዛሬም አለመለወጡ ገባትና በስጨት ብላ ፓፓ እንደመሰለ ብቻ በዚህ መሃል ብዙ ነገር ሊለወጥ ይችላልና አደራውም ትርጉም አይኖረው ይሆናል አለች። ግድ የለም የዘንድሮን ልይና ከዚያ በኋላ በአንቺ ሐሳብ ይፈጸማል አሏት። በውስጣቸው ደግሞ ያሰቡት እንዲሳካላቸው እየተመኙ ነበር። ናታሊያ ለመጀመሪያ ጊዜ በዚህ ጉዳይ ላይ አባቷ የተስፋ ፍንጣቂ ስለሰጧት በጣም ፈነደቀች። ወዲያውም ወደ ቢሮዋ ገብታ ወደ ሮም ደወለችና ለወዳጇ ያገኘችውን መልካም ዜናና አዲስ ተስፋ አሳወቀች። ሲሲሊ የጣሊያን አንድ ግዛት ስትሆን ዙሪያዋን በሜዲትራኒያን ባህር የተከበበች ትልቅ ደሴት ናት። በሞቃታማ የአየር ንብረቷ፣ በግብርና ምርቷ፣ በአሳ ሀብቷ፣ በወይን ምርቷና በቱሪስት መስህብነቷ ትታወቃለች። ከዚህ መልካም ገጽታዋ በተጨማሪ በዝነኞቹ ማፊያዎቿም ትታወቃለች። በብርሃን አስተዳዳሪዎችና በጨለማ ገዢዎች በፈረቃ የምትተዳደር ሀገር ናትም ይባላል። የሲሲሊ የማፊያ ቁንጮዎች በአደባባይ የሚታወቁት በጨዋነታቸውና በደግነታቸው ነው። ሆስፒታሎችን፣ የህፃናት ማሳደጊያና አረጋውያንን መጦሪያ ማዕከላትን ዳጎስ ባለ ገንዘብ ይረዳሉ። ለአብያተ ክርስቲያንና ካቴድራሎች ህንፃ ግንባታ ይለግሳሉ። በስውር ደግሞ የሰው የአካል ክፍሎችን፣ አደንዛዥ እጾችን፣ አደገኛ የጦር መሳሪያዎችን፣ ጥንታዊ ቅርሶችንና ከህግ ውጭና ከህግ በላይ ሆነው ዓለም አቀፍ መረብ ዘርግተው በመነገድ ለቁጥር የሚያታክት ትርፍ ያጋብሳሉ ይባላል። የሲሲሊ ማፊያዎች በአደባባይ ቅዱስ መልአክ፣ በጨለማ ሰይጣን መሆን የሚችሉ ቲያትረኞች ናቸው ይሏቸዋል። በብርሃን ለተግባራቸው የመለመሉትን ሰው በጨለማ አስጠርተው በለዘበ ቋንቋ ተልእኮውን ይነግሩታል። የተልእኮውን አደገኝነትና ህገወጥነት ተረድቶ ትዕዛዝና ተልእኳቸውን አልቀበልም ያለ ታዳኝ ከተገኘ በቦክስና በሰደፍ የወለቀውን የተፈጥሮ ጥርስ ተክቶ የተተከለውን በሲጋራና በአልኮል የበለዘውን የወርቅ ጥርሳቸውን ብልጭ አድርገው የደረቀ ፈገግታ ያሳዩትና ሕይወትህን እንድትቀይር ለአንተ ብዬ ነው፣ ካልፈለክ ችግር የለውም መሄድ ትችላለህ ይሉታል። እፎይ ብሎ ወደ በሩ ሲያመራ እንደገና በለዘበ ቃል ከእባብና ከጊንጥ አንዱን እንዲመርጥ ይጠይቁታል። ከበሩ እንደወጣ የሚጠብቀው ቅጣት መሆኑ ነው። ሲሳይ ይህንን ሐሳብ ከንባብም ያገኘው በቃልም ከብዙ ሰዎች የሰማው መሆኑን አስታውሶ ድንገት የፍርሃት ስሜት ተሰማው። ወዲያው እንዴ ይሄ ግብዣ ምናልባት ወደ ተዘጋጀ ወጥመድ የሚያመራ ይሆን እንዴ ብሎ ራሱን ጠየቀ። ሚስተር ሮቤርቶን ካወቀው ጊዜ ጀምሮ ግንኙነታቸው በወዳጅነት ላይ የተመሰረተ እንጂ ዲፕሎማሲያዊ ወይም ከጥቅም ጋር የተቆራኘ አልነበረም። እናም ግብዣው የተንኮል ይሆናል ብሎ ለመቀበል ዳግም ተቸገረ። ሌላኛው የአእምሮ ክፍል ደግሞ እንዴ ሲሲሊያዊ መሆኑን አትርሳው እንጂ ሲሲሊያውያን ደግሞ ቀዝቃዛ ወላፈን ናቸው አለው። ወይ ጉድ! እንዴት አሁን በመጨረሻው በረራ ላይ ትዝ አለኝ፣ እዚህ ጋር ወራጅ አለ አይባል ነገር ብሎ በራሱ ሊጸጸት ሲል አሁንም ሌላኛው የአእምሮ ክፍል ደግሞ በውንብድና ሀብት ማጋበስ የሚፈልግ ሰው ቢሆን ኖሮ ኢትዮጵያ ባህር ዳር ድረስ መጥቶ በቁራጭ መሬት ላይ ከደነዘዘ የቀን ሰራተኛ፣ ከሚሽለኮለክ ባለሙያና ከተጠማዘዘ ቢሮክራት ጋር ምን አዳረቀው ነበር? ይልቅስ ይህን ጨለምተኛ ሐሳብህን ትተህ የሰውን በጎ ሐሳብ ሳታቆሽሽ የወዳጅህን ግብዣ ለማጣጣም ራስህን አዘጋጅ የሚለው መሰለው። እንደ እውነቱ ከሆነ የሚሻለውና የሚቻለው ይኸው ሐሳብ ብቻ ነበር። እናም ራሱን ዘና ለማድረግ በአውሮፕላኑ መስኮት አሻግሮ ቁልቁል ሲመለከት የሜዲትራኒያን ባህር ተንጣሎ ታየው። ድንገት ስሜቱ ሰከን ያለለት መሰለው። ከአፍታ ቆይታ በኋላ ከአውሮፕላኑ በረራ ክፍል ካፒቴኑ በአሊታሊያ አየር መንገድ ንብረት በሆነው አውሮፕላን በመብረራቸው ተሳፋሪዎችን አመስግኖ ከጥቂት ደቂቃዎች በኋላ ከፍታውን በመቀነስ ሲሲሊ ካታኒያ ፎንታና ሮዛ አውሮፕላን ማረፊያ ጣቢያ እንደሚያርፍ በጣሊያንኛና በእንግሊዝኛ አስታወቀ። ፎንታና ሮዛ አውሮፕላን ማረፊያ ጣቢያ ሞቅና ቀለል የሚል የአየር ጠባይ ነበረው። ሲሳይ ሻንጣዎቹን ከመረከቢያው ላይ አንስቶ በጋሪ እየገፋ ወደ እንግዳ መቀበያ አዳራሽ ሲደርስ ሚስተር ሮቤርቶ በደማቅ ፈገግታ ታጅቦ እጁን አውለበለበለት። ወዲያው በወዳጅነት ስሜት ተቃቀፉ። ግብዣዬን ተቀብለህ ስለመጣህ በጣም ደስ ብሎኛል። እንኳን ወደ ሲሲሊ በደህና መጣህ አለው ሚስተር ሮቤርቶ። ስለ ግብዣው በድጋሜ እጅግ አመሰግናለሁ። እዚህ መጥተህ ስለተቀበልከኝም ክብር ይሰማኛል አለ ሲሳይ። እንዲያውም ክብሩ ለኔ ነው አለና ወዲያው መኪናውን ወዳቆመበት አመሩ።
ሻንጣውን መኪና ላይ ከጫኑ በኋላ ሚስተር ሮቤርቶ መኪናውን ያስጓራው ጀመር። መንገዱ እጅግ ጠመዝማዛ ከመሆኑ በላይ በርካታ መኪኖች ከፊት ለፊት በፍጥነት ይመጣሉ። የአውሮፕላን ጣቢያውን በለቀቁ በአጭር ርቀት መኪናውን ፍጥነት በ140 ኪሎ ሜትር በሰዓት ደርሷል። ጠመዝማዛውና ገደላማው የሲሲሊ መንገድ በጥራት የተሰራ ቢሆንም ከመፍራት ግን አያድንም። ሮቤርቶ በዚያን ሁሉ ፍጥነት በአንድ እጁ መሪ ይዞ ሌላኛው እጁን እያወናጨፈ ስለ ሲሲሊ ማብራሪያ ይሰጣል። ሲሳይ እንደዚህ ቀን የመኪና አደጋ ፈርቶ አያውቅም። በልቡ ወይ ቀንን አያውቁ ይላል። ቀስ በል ፈርቻለሁ እንዳይል ይሉኝታ ይዞት በተሳፋሪው በኩል ከበሩ አናት ላይ ያለውን የእጅ መጨበጫ የሙጥኝ ብሏል። ሮቤርቶ አሁንም ዘና ብሎ ያ የሚጨስ ተራራ ይታይሃል አለው ሲሳይ በተቀመጠበት በኩል አሻግሮ እያመለከተ። ከእርሱ የጉዞ አቅጣጫ በስተቀኝ በኩል የዝቋላ ተራራን የመሰለ አናቱ በጢስ የተሸፈነ ተራራ ይታያል። ይህ ተራራ አለ ሮቤርቶ፣ ኢተና ተራራ ይባላል። በግሪኮች አፈ ታሪክ የአማልክት ጦር መሳሪያ ማምረቻ ስፍራ ይባል ነበር ብሎ ሌሎች ታሪኮችንም ጨማምሮ ተረከለት። ቀጠለና እርግጥ በአሁኑ ሰዓት እንቅስቃሴ ያለው እሳተ ገሞራ ያለበት በመሆኑ ከውስጥ በሚቃጠለው አለት በጢስ ሁል ጊዜ ተሸፍኖ ይታያል አለ። እንደ እውነቱ ከሆነ ሲሳይ በሙሉ ቀልቡ አልሰማውም። የሚከንፉ መኪናዎች ከፊት ለፊት በጠመዝማዛውና ገደላማው መንገድ ድንገት ብቅ ብለው እንደሚዋጋ አውራ በግ ስግር የሚገጥሙ መስለው ከመቅጽበት ሽው ብለው ያልፋሉ። እንዲህ ነፍስና ስጋው እንደተለያዩ ካታኒያ ከምትባለው ከተማ ደርሰው ወደ ተያዘለት ሆቴል አመሩ። ቀኑ መምሸት ጀምሮ ነበር። ሚስተር ሮቤርቶ እንግዳ መቀበያው እንደደረሱ ሚስተር ሲሳይ፣ ዛሬ ከመንገድ ስለመጣህ እረፍት እንድታደርግ እተውሃለሁ። ከነገ ጠዋት ጀምሮ የጉብኝትና መዝናኛ መርሃ ግብር ተዘጋጅቶልሃል። ከክፍልህ ውስጥ እራት እንዲዘጋጅ አድርጌያለሁ። ነገ ጠዋት 3 ሰዓት ላይ እኔ ራሴ መጥቼ እወስድሃለሁ። መልካም ጊዜ ብሎ አቅፎ ተሰናበተው። ሲሳይ የሚፈልገው ነገር ነበር። የመንገዱ ጫና የፈጠረበት ስሜት እረፍት እንዲፈልግ አድርጎት ነበር። በእንግዳ ተቀባዩዋ መሪነት ሻንጣውን ይዞ ወደ ክፍሉ ሲያመራ መንገዱ ከፈጠረበት ጭንቀት በሰላም በመገላገሉ በልቡ ፈጣሪውን እያመሰገነ ነበር። ቤቱ ሆቴል ሳይሆን ምግብና መጠጥ የማይሸጥበት እንደ ሆስቴል አይነት የእንግዶች ማረፊያ ነበር። እያንዳንዱ ክፍል የተሟላ የምግብ ማብሰያ፣ ሳሎን፣ መኝታ ክፍልና እጅግ ዘመናዊ መታጠቢያ ክፍል አለው። ሲበዛ ይደላል። ሲሳይ እንግዳ ተቀባዩን ካመሰገነ በኋላ ክፍሉን በአድናቆት ሲቃኝ ቆይቶ ወደ መታጠቢያ ክፍል ገባና ጃኩዚን ገንዳውን በሙቅ ውሃ ሞልቶ ሰውነቱን ለማፍታታት ሞከረ። ቀስ በቀስ የተሸማቀቀው ስሜቱ ፈታ ሲል ታወቀው። ለ40 ደቂቃ ያህል ጃኩዚን ውስጥ ቆይቶ ሰውነቱን ተለቃልቆ ወደ ምግብ ማዘጋጃው ክፍል ሄደ። ከተቀመጠለት ሳንድዊች አንዱን አንስቶም በቢራ አወራረደ። ከምቹ ሶፋው ላይ ጋለል ብሎ ቁጭ እንዳለ ድንገት ይህ ሰው እንዲህ ባለ ምቾት በተሞላ ውድ መስተንግዶ እንዲቀበለኝ የሚያስችል ምን መልካም ነገር አድርጌለታለሁ ብሎ ራሱን ጠየቀ። ወዲያው አውሮፕላኑ ውስጥ ስለ ሲሲሊያውያን ማፊያነት ሲታገለው የነበረው ሐሳብ እንደሚመጣበት ሲያውቅ ለማባረር ቴሌቪዥን ከፍቶ ቻናል መቀያየር ጀመረ። የሚረባ ዝግጅት አንዳቸውም አልነበራቸውም እና የጸሎት መጽሐፍቱን አውጥቶ የተለመደውን የኪዳን ጸሎት አድርሶ አልጋው ላይ ጋደም እንዳለ ብዙም ሳይቆይ እንቅልፍ ጅው አድርጎ ወሰደው። ሲሳይ በጠዋት ተነስቶ በእግር ለመንሸራሸር ከሆስቴሉ ወጣ። ዳገታማ ቦታ ላይ የተመሰረተችው ከተማ እንደ አብዛኛው የጣሊያን ከተማዎች የምህንድስናና የአርክቴክት ጥበብ የተጎናጸፋት መንገዶችና ሕንፃዎች ባለቤት ናት። ካረፈበት ሆስቴል ግራና ቀኝ ሆቴሎችና ምግብ ቤቶች ያሉ ሲሆን በአሻጋሪ ደግሞ ሱፐር ማርኬት፣ የልብስና የጌጣጌጥ ሱቆች እንዲሁም ፖስታ ቤት አለ። እርሱ ካረፈበት ስፍራ ሁለት ብሎኮች አልፎ የከተማዋ እምብርት ነው። እዛ ደግሞ ቲያትር ቤቶች፣ የኦፔራ ማሳያዎችና የአርት ጋላሪዎች አሉ። በአንድ ጥግ ደግሞ ግርማው የሚያምር ጥንታዊ የካቶሊክ ካቴድራል ይገኛል። የጧቱ አየር በጣም ደስ ይላል። ኪነ ህንፃዎቹን ሲያደንቅ ቆይቶ የማለዳው ቀጠሮ ሰዓት ሲደርስ ወደ ሆስቴሉ ተመለሰ። ብዙም ሳይቆይ ሚስተር ሮቤርቶ ደረሰ።
ሰላምታ ከተሰጣጡ በኋላ የዕለቱን መርሃ ግብር በቅደም ተከተል ገለጸለት። የቀኑን የመጀመሪያ ክፍል እስከ 8 ሰዓት ድረስ የእርሻ ቦታዬን አስጎበኝሃለሁ። ከዚያ ወደ መኖሪያ ቤቱ እንሄድና ከቤተሰቤ ጋር ሆነን ቀሪውን ጊዜ እስከ ምሽቱ እዚያው እናሳልፋለን። ወደ እርሻ ቦታው ከመሄዳችን በፊት መንገድ ላይ ቁርስ እንበላለን አለና ወደ መኪናው እንዲሳፈር በእጁ ጋበዘው። ከከተማው ዳርቻ በሚያምር የአትክልት ስፍራ ከተከበበ ምግብ ቤት ገብተው ቁርስ ከበሉ በኋላ ጉዟቸውን የምዕራብ አቅጣጫ ተከትለው ነዱ። ዘመናዊ የእርሻ ማሳዎችንና የገበሬ መንደሮችን አልፈው ከሚስተር ሮቤርቶ የአትክልት፣ የአበባና ፍራፍሬ እርሻ ደረሱ። በጠቅላላ 50 ሄክታር ስፋት ያለው የእርሻ መሬት እጅግ ዘመናዊ ማምረቻ ግሪን ሃውሶች፣ ማሸጊያና ማቀዝቀዣ መጋዘኖች እንዲሁም ቢሮና የሰራተኛ መኖሪያዎችን ያካተተ ነው። እርሻው ከፍተኛ የቴክኖሎጂ መሳሪያዎች የተገጠሙለት በመሆኑ የሚያስፈልገው የሰራተኛ ቁጥር በጣም ጥቂት ነው። 1 ሄክታር ስፋት ባለው በእያንዳንዱ የማምረቻ ግሪን ሃውስ ውስጥ ከአምስት ሰው በላይ የለም። ዓመቱን ሙሉ ለሀገር ውስጥና ለውጭ ሀገር ምርቱን ያለማቋረጥ የሚያቀርበው የእርሻ ጣቢያው ለተክሎቹም ሆነ ለማንኛውም አገልግሎት የሚጠቀመው በግቢ ውስጥ በልዩ ጥንቃቄ ከተጠራቀመ የዝናብ ውሃ ነው። ጥቅም ላይ የዋለ ውሃም በረቀቀ ቴክኖሎጂ ተጣርቶ እንደገና ጥቅም ላይ እንዲውል ይደረጋል። በዚህ እርሻ ጣቢያ ውስጥ የተፈጥሮ መጽሐፈ ምስጢር በደንብ ተገልጻ እየተነበበ መሆኑን ለመረዳት አያዳግትም። ሲሳይ የሚያየው ነገር ቢያስደምመውም ዝም ብሎ ከመደነቅ ይልቅ በአገር ውስጥ ሊተገበሩ የሚችሉትን እየለዩ በአእምሮ ይመዘግባል። ያልገባውን ደግሞ ያለ ይሉኝታ ይጠይቃል። ከጥሬ ዕቃ አቅርቦት ጀምሮ ምርቱ ታሽጎ እስከሚወጣበት ያሉትን ክፍሎች በኃላፊዎች ገለጻ እየተደረገለት ጎብኝቶ ሲጨርስ ከቀኑ 8 ሰዓት ተኩል ሆኖ ነበር። ሲሳይ እርሻውን በሚጎበኝበት ወቅት ሚስተር ሮቤርቶ ቢሮ ውስጥ የተለመደ ስራውን እየሰራ ነበር። እግረ መንገዱን ወደ አንድ ትልቅ ሰው ደውሎ ከኢትዮጵያ የሚጠብቀው እንግዳ መምጣቱን አብስሯል። አስጎብኚው ወደ ሚስተር ሮቤርቶ ቢሮ ወስዶ ጉብኝቱ መጠናቀቁን ሲገልጽለት እርሻዬን እንዴት አገኘኸው? አለው በጉጉት። በጣም የሚደነቅ ነው። ብዙ ነገር በአጭር ጊዜ ተምሬያለሁ አለና ፈገግ ብሎ እዚህ ያለውን እርሻህን አደረጃጀት ሳይ የተሰማኝ ምን መሰለህ? አለው ሲሳይ። ምን ተሰማህ? አለው ሮቤርቶ በጉጉት። እንዳትቀየመኝ ፈራሁ አለው በቀልድ መልክ። እንግዳዬ አይደለህ፣ የፈለግከውን ብትናገር መቀየም አልችልም አለው እየሳቀ። እንግዲያውስ ኢትዮጵያ ውስጥ ያለህ ኢንቨስትመንት ቀልድ ነው አለ ሲሳይ ፈርጠም ብሎ። እውነት ሊሆን ይችላል፣ ግን ምን መሰለህ ያኮ እንደ ሙከራ አይነት ነው አለ ሮቤርቶ። አሁንማ ገባኝ፣ appetizer ኡን እንጂ main course ኡን አላቀረብክልንም ሲለው ሮቤርቶ ከት ብሎ ሳቀና በል ሂደህ ደግሞ ለባለስልጣኖችህ እየቀለደ ነው ብለህ ተናግረህ መሬቴን እንዳታስነጥቀኝ አለ። መናኛውን ትተህ መልካሙን የወይን ጠጅ በጊዜ ካላቀረብክልን ማሳበቂያ አይቀርም አለው እርሱም እየሳቀ። ለማንኛውም አሁን ወደ መኖሪያ ቤቴ ሄደን ዘና የምንልበት ሰዓት ነው አለና ሮቤርቶ የሲሳይን ትከሻ መታ መታ አድርጎ እጁን ይዞ ወደ መኪናው አመሩ። የሚስተር ሮቤርቶ መኖሪያ ቤት ከከተማው ሰሜናዊ አቅጣጫ በኩል አምባ ላይ ሆኖ ቁልቁል በስተደቡብ ከተማዋን በግልጽ የሜዲትራኒያንን ባህር ደግሞ አድማስ ላይ የሚታይበት ቦታ ነው። ይህ ሰፈር ባለጸጎች የሚኖሩበት አካባቢ ነው። ግራና ቀኝ የሚያምር አበቦች ባላቸው ዛፎችና ሐረጎች የደመቁ አጥሮች በተከለለ መንገድ ተጉዘው ወደ አንድ ባለግርማ ግቢ ደረሱ። ሚስተር ሮቤርቶ መኪናውን ወደ በሩ አስጠግቶ በእርሱ በኩል ያለውን የፀሐይ መከላከያ ወደ ታች ዘርግቶ የሆነ ቁልፍ ሲጫን የግቢው በር ተንሸራቶ ተከፈተ። ለመኖሪያ ቤት እጅግ ሰፊ የሚባል ግቢ በሚያምሩ አበቦች፣ በትላልቅ ዛፎች እንዲሁም በአግባቡ በተከረከመ የተንጣለለ የሳር ሜዳ ዙሪያውን ተከቦ ባለ አንድ ደርብ ግዙፍ ቤት መሃል ላይ ተኮፍሷል። ዙሪያውም በረንዳ ያለው ሆኖ በረንዳው ላይ የሚያማምሩ ወንበሮችና ጠረጴዛዎች አሉት። ከዋናው ቤት ጀርባ ለአጥሩ በር ትይዩ ደግሞ አምስት ተንሸራታች በሮች የተገጠሙለት ትልቅ ዛኒጋባ መሰል ቤት አለ። ከዋናው የግቢ በር እዚህ ቤት ድረስ እንዲሁም ወደ ዋናው ቤት ተገንጥሎ የሚሄድ በጌጠኛ ድንጋይ የተነጠፈ የመኪና ማስገቢያ መንገድ አለው። መኪናውን ዋናው ቤት በር ላይ አቁሞ ሲሳይን እንዲወርድ ከጋበዘ በኋላ ወደ ውስጥ ዘለቀና ባለቤቱን ጠራ። በዕድሜ በእጅጉ ከእርሱ የምታንሰው ውብ ባለቤቱ ከወጥ ቤት ብቅ አለች። ከሲሳይ ጋር ኢትዮጵያ መጥታ ተዋውቀው ስለነበር በፈገግታ ተቃቅፈው ከተሳሳሙ በኋላ እንኳን ደህና መጣህ፣ በመምጣትህ በጣም ነው ደስ ያለኝ አለችው። ሲሳይም አጸፋውን ምስጋና አቅርቦ ሲያበቃ ምሳ ወደ ተዘጋጀበት በምዕራብ በኩል ባለው የቤቱ በረንዳ በኩል ወጡ። በርካታ ምግቦችና መጠጦች ጠረጴዛ ላይ ተደርድረዋል። የቀረበው ምግብ አይነትና መጠን የበዛ ነበር። እኛ ሲሲላውያን ለምግብና ለመጠጥ አክብሮት አለን። ስንበላም ስንጠጣም ረዘም ያለ ጊዜ እንወስዳለን። ለእኛ ምግብና መጠጥ መዝናኛም ጭምር ነው አለ ሮቤርቶ። የሜዲትራኒያን አካባቢ ምግብና መጠጥ ጣፋጭ መሆኑ ይነገርለታል። የምግብነት ይዘቱም ከፍ ያለ ነው። ብቻ ብዙ ምግብ ከሜዲትራኒያን ባህር ጋር የተያያዘ ስለሆነ ጨውነት ይበዛዋል። ሲመገቡት ቢጣፍጥም በዚህ የተነሳ ብዙ ለመጠጣት ይገፋፋል። ረዥም ሰዓት ገበታ ላይ ቆይተው ገበታው ከተነሳ በኋላ ወይን እየተጠጣ በመዝናናት ላይ እያሉ ግቢውን ላስጎብኝህ ብሎ የወይን ብርጭቋቸውን ሞልተው ይዘው ግቢ ውስጥ እየተንሸራሸሩ አበቦቹን፣ ዛፎቹን እንዲሁም አንበሳ የሚያካክሉ ውሾቹን መኖሪያ ሲያዩ ቆይተው ወደ መኪና ቤት አመሩ። እረፍት በሚኖረኝ ሰዓት ከሚያስደስተኝ ነገር ውስጥ ዋናው መኪና መንዳት ነው። በቃ ሆቢዬ ነው ማለት ትችላለህ አለና በእጁ የያዘውን ቁልፍ ሲነካካ ሁሉም በሮች ወደ ላይ ተንሸራተው ተከፈቱ። በዳር በኩል የሚያምር ላንድ ክሩዘር፣ ቀጥሎ ውሃ የመሰለች ጥቁር መርሴዲስ የቤት መኪና፣ ቀጥሎ ዝነኛዋ የጣሊያን ስሪት ቀይ ፎሪራ መኪና ቆማለች። ከደጅ ካቆሟትና ጠዋት ሲነዳው ከነበረው አረንጓዴ ጂፕ ጋር አራት መኪኖች ማለት ነው። ሲሳይ መኪኖቹን በአድናቆት እየተመለከተ እያለ ድንገት የልጅነት ዘመኑ ትዝ አለውና ፈገግ አለ። ሲሳይ እድገቱ ገጠር ቢሆንም አያቱ የመሬት ከበርቴ ነበሩ። ሰፊው ግቢያቸው በሰው ቁመት በድንጋይ ታጥሮ ከዚያ በላይ ደግሞ በባህር ዛፍ ገረገራ ዙሪያው የተሸመጠጠ ነበር። ባለ አንድ ፎቅ ከድንጋይ የተሰራው መኖሪያ ቤት ከላይ እልፍኝና መኝታ ቤት ያለው ሲሆን ምድር ቤቱ ደግሞ የጠጅና የጠላ ቤት ነበር። ማብሰያ፣ የእህል ጎተራ ቤት፣ የበሬዎች፣ የላሞች፣ የበጎችና የፍየሎች እንዲሁም የበቅሎዎችና ፈረሶች ቤት ለየራሳቸው ከዋናው ቤት ግራና ቀኝ መደዳውን ተሰርቶላቸው ነበር። አያቱ ፈረስና በቅሎ በጣም ስለሚወዱ ለጭነት ከሚያገለግሉት በርካታ አጋሰሶች ውጪ ለኮርቻ ብለው ጥርኝ፣ ሐመር፣ ሻሾ እንዲሁም በቅሎ ደግሞ ሳሙና፣ ዋርዳ፣ ድንገት የሚባሉ ነበሯቸው። እያንዳንዳቸው የሚጫኑበት ምክንያት ነበራቸው። ለሰርግ፣ ለለቅሶ፣ ለሽምጥ ግልቢያ፣ ለአዘቦት፣ ለረጅም ጉዞ እንዲሁም እንደሚሄዱበት መንገድ ሁኔታ ይወሰናል። መንገድ ለመሄድ በሚያስቡበት ጊዜ ለአሽከሮቹ እንዲጭኑ ሲያዟቸው ማንን እንጫን ይሏቸዋል። አያቱም እንደማሰብ ይሉና ሳሙና ትጫን ወይም ሐመር ይጫን ይላሉ። ሁሉም የየራሳቸው ኮርቻ፣ ልጓም፣ ጌጠኛ ልባብና ግላስ ነበራቸው። ያ የልጅነት ዘመን ትውስታው መጥቶ ድቅን አለበትና አይኔ ወይ እንደ አያቴ በቅሎና ፈረስ የለኝ፣ ወይ እንደ ዘመኑ መኪና የለኝ። እንዴት ሰው ወይ የጥንቱን ያለበለዚያም የዘመኑን ሳይዝ ይቀራል። ራስን በመሆንና ሌላውን በመምሰል ግብ ግብ ባዶዬን ቀረሁኝ። በመምሰል ተነቅዬ በመሆን ሳልተከል ቀረሁ። በተማርኩት ትምህርት ባገኘሁት እውቀት የአያቴን አኗኗር አበልጽጌ መኖር ስችል ሌሎች ባወጡት የኑሮ መስፈርት እየተገፋሁ ማግኘት ሳያስደስተኝ ማጣትም ሳያጎሳቁለኝ አጓጉል ሰው ሆንኩ አለና አንድ አዝማሪ የገጠመውን ስንኝ አስታውሶ የምጸት ፈገግታ ፈገግ አለ። እንዳልበላ ጹሜ እንዳልጾም ገድፌ እንዲህ ሆኜ ቀረሁ ባንቺ ተለክፌ። ግቢውን እየተዘዋወሩ ሲጎበኙ ቆይተው ወደ ነበሩበት ሲመለሱ አንድ ወንድ ምግብ አብሳይ የስጋ መጥበሻውን ሲያዘጋጅ ደረሱ። አሁን የስጋ ጥብስ በብራንዲ የምናወራርድበት ሰዓት ነው አለ ሚስተር ሮቤርቶ ፈገግ እያለ። እንዴ የበላነው አይበቃም? አለ ሲሳይ በመገረም። ያንንማ ወይኑ ጨረሰው እኮ አለ ሮቤርቶ። በዚህ እየተሳሳቁ ሲጫወቱ አምሽተው ከበዛ ምግብና መጠጥ በኋላ ሹፌር ተጠርቶ መጣና ቀን ሲጠቀሙበት በዋለችው ጂፕ መኪና ማረፊያው እንዲያደርሰው ተነግሮት ወደ መኪናው ሲያመሩ፣ ነገ ይኸው ሹፌር ሲሲሊን እያዘዋወረ ያስጎበኝሃል። ለቁርስ ለምሳና ለራትም እንዲሁ ደህና ደህና ቦታዎች ይወስድሃል። ከእኔ ጋር ከነገ በኋላ ነው የምንገናኘው። መልካም ሽርሽር ይሆንልህ፣ ደህና ደር ብሎ ሮቤርቶ እጁን ዘረጋ። ስለተደረገልኝ የበዛ ጣፋጭ ማስተንግዶ በጣም አመሰግናለሁ አለና ሲሳይ ከሚስተር ሮቤርቶና ባለቤቱ ጋር ተቃቅፎ ተሰናብቶ ወደ ሆስቴሉ አመራ። ከሆስቴሉ ደርሶ ሹፌሩን አመስግኖ ወደ ክፍሉ ሲያመራ ምቾት ያለው ሐምራዊ ውድ ምንጣፍ የለበሰ ረዥሙ መተላለፊያ ልዩ ስሜት ፈጠረበት። መተላለፊያው የሰው ኮቴን በማየት ወደ መብራቱ የሚያስተላልፍ ልዩ አነፍናፊ መሳሪያ የተገጠመለት በመሆኑ ሰው በተራመደ ቁጥር ከፊት ያለውን ያበራና ከኋላ ያለውን ያጠፋል። ሲሳይ በረዥሙ መተላለፊያ እየተራመደ ሲሄድ ትዕይንቱ ልዩ ስሜት ፈጠረበት። እናም ድንገት ለራሱ እንዲህ አለ። በሚያምር ምንጣፍ ላይ ሲራመድ ብርሃን ከፊት የሚመራው ጨለማ ከኋላ የሚከተለው ይሄ ማን ነው? አለ። ክፍሉን ከፍቶ ሲገባ ስሜቱ ሲንር፣ ስጋው ሲግል፣ የሞቀ ደም በሰውነቱ ሲዘዋወር ተሰማው። ሕግ መጣስ የተመኘ መሰለው። እንዲህ አይነት ስሜት ሲሰማው ሁሌም የሚያስታውሰው በእጅጉ የሚያከብረው ጓደኛውን አባባል ነው። በትህርምት የሚያምነው ጓደኛው ከከበደ ሚካኤል ግጥም አንድ ስንኝ ወስዶ የራሱን ሌላ አንድ ስንኝ ጨምሮበት ግሩም አይረሴ ተግሳጽ ሰጥቶታል። ደስታ ጭንቀት ነው፣ ነፍስን ያሳድፋል። ጥጋብ ቆሻሻ ነው፣ ስሜት ያከረፋል የሚል። ድንገት ልብሱን በፍጥነት አወላለቀና ባኞ ቤት ገብቶ ቀዝቃዛ ውሃ ውስጥ ተነከረ። ገላውን ታጥቦ ወጥቶ አልጋው ላይ አረፍ ሲል በጥጋብ ፈረስ ሽምጥ ጋልቦ ቀይ መስመር እያለፈ እንደነበረ ገባው። ሹፌሩ ከጠዋቱ 3 ሰዓት ሲሆን ጂፕ መኪናውን ይዞ እንግዳ ማረፊያው ደረሰ። ዕለቱ ፀሐያማና ነፋሻማ እንደሚሆን ገምቶ ሲሳይ ጉርድ ሸሚዝ በጅንስ ለብሶ የፀሐይ ባርኔጣና መነጽር አድርጎ ጉብኝቱን ጀመረ። ከከተማዋ በስተሰሜን አቅጣጫ ዳገታማና ጠመዝማዛ መንገድ ይዘው ብዙ ከተጓዙ በኋላ ወደ ምዕራብ ታጥፈው ሰፋፊ የወይን እርሻዎች ወዳሉበት ስፍራ ደረሱ። ከተራራ ላይ ሆኖ ቁልቁል ሲመለከቱት ማለቂያ የሌለው የሚመስለው የወይን እርሻ እጅግ ያማልላል። እያንዳንዱ እርሻ ዘመናዊ መጋዘንና የራሱ የሆነ የወይን መጭመቂያ እንዲሁም የምርት ማሸጊያ አለው። የሲሲሊ ዓመታዊ የዝናብ መጠን ከ500 ሚሜ አይበልጥም። መሬቱ አሸዋማና ኖራ መሰል በመሆኑ የሰሜናዊ ትግራይ፣ አዲግራት እንዲሁም የላስታና ዋግ አካባቢን ይመስላል። ሁሉም እርሻ የሚከናወነው ዘመናዊ የመስኖ ስልት ተከትሎ ነው። የሜዲትራኒያን ባህር በቅርብ የማያልቅ ውሃ የሚያቀርብ ቢሆንም ጨዋማ በመሆኑ ለእርሻም ይሁን ለመጠጥ አገልግሎት መዋል አይችልም። ስለሆነም በዓመት የምትዘንበዋን ትንሽ ዝናብ በልዩ ጥንቃቄ በማቆርና እንደገና ጥቅም ላይ በማዋል አስተማማኝ የእርሻ ምርት ይመረታል። ሲሳይ ሾፌሩ ወደ ምሳ ሲወስደው ስለተመለከተው ነገር በልቡ እያወራ ስለነበር ዝም አለ። ተፈጥሮ ማንንም አትበድልም፣ ለማንም ንፉግ አይደለችም። ይሁንና እጅግ ምስጢራዊ ከመሆኗ የተነሳ ግን ንፉግ፣ ጨካኝና የምታዳላ ትመስላለች። እንደ እውነቱ ከሆነ ተፈጥሮ አዳላች ከተባለም ለአፍሪካ ነው። ያም ሆኖ አፍሪካም አላስመሰገነቻትም። ተፈጥሮ የነፈገች የሚመስለን ምስጢሯ ሳይገባን ሲቀር ነው። ምስጢር ደግሞ ለአስተዋይና ለታታሪ ብቻ የሚሰጥ ወይም የሚነገር ነው። ተፈጥሮን ለመቀየር መሞከር ከባድና ውድ ነው። የተፈጥሮን ምስጢር መረዳት ግን ርካሽና ዘላቂ መፍትሄ ነው። ከሁሉ የከፋው ግን ተፈጥሮን ማማረርና መርገም ነው። በሀገረ ኢትዮጵያ ድርቅ በነገሰበት ዘመን እንኳን ዝናብ ከሰማይ ጠፋ እንጂ ከከርሰ ምድር ውሃ አልነጠፈም ነበር። ተባይና በሽታ ቢወርም ምስጢሩ መድኃኒት በአቅራቢያው መኖሩ ነው። እግዚአብሔር የጣናን ሐይቅ አንጣሎ ሲፈጥር መንሳፈፊያውን ደንገል በሐይቁ ዳርቻ አላበቀለምን? When there is something to eat, there is someone to eat. ሁልጊዜ የሚበላ ካለ የሚበላው አለ እንዲል ኢኮሎጂ፣ በሽታ ካለ መድኃኒቱም በአቅራቢያው ይኖራል። ችግር ባለበት በዚያ ደግሞ መፍትሄው መኖሩ እርግጥ ነው። ፈተናው ግን የተፈጥሮ ምስጢር መፍታቱ ነው። ለማንኛውም ሲሲላውያን የተፈጥሮ ምስጢር መክፈቻ አግኝተውታል መሰል በደረቀ ምድር በጨው ባህር ዳርቻ በኖራማ አፈር የሚጣፍጥ ወይን፣ የሚያጠግብ ምርት ያመርቱበታል። ሹፌሩም የሚያደምጠው ይመስል በዝምታ ምሳ መብያው ቦታ ጋር አደረሰው። እርሱም ከማሰላሰሉ ጋብ ብሎ ምሳውን በላ። ምሳቸውን በአንድ ተራራማ አነስተኛ ከተማ ከበሉ በኋላ ሲሳይ ሹፌሩን እስኪ እባክህ አሁን ደግሞ ወደ ባህሩ ዳርቻ ውሰደኝ አለው። የእኔም እቅድ ወደዚያው ለመውሰድ ነበር አለና የምዕራብ አቅጣጫን ተከትሎ ከዚያም ወደ ደቡብ ታጥፎ ይጓዙ ጀመር። የመኪናው ፍጥነት አይጣል ነው። እነዚህ ጣሊያኖች ቀስ ብለው መንዳት አያውቁም ማለት ነው ይላል ሲሳይ መጨነቁ ሲበረታ። ሜዲትራኒያን ባህር የተፈጥሮ ንጹህ ውሃ ቀለም ይዞ በእርጋታ ለጥ ብሏል። በርካታ የሽርሽርና የአሳ ማጥመጃ ጀልባዎች የስኒ ስብርባሪ መስለው ዓይን እስኪታክት ፈሰውበታል። የቀኑን የሚወብቅ ሞቃታማ አየር የሚያቀዘቅዝ ንፋስ ከባህሩ ወደ የብሱ ሲወነጭፍ አንዳች ደስታ ያጎናጽፋል። የቀይ ባህርን ብሎም የህንድ ውቅያኖስን ከአትላንቲክ ውቅያኖስ የሚያገናኝ ትልቅ የውሃ አካል በመሆኑ ዋና የባህር ጉዞ መስመር ከሚባሉት አንዱ ሆኖ የዓለምን ኢኮኖሚ ይመግባል። ከመጓጓዣነት ባሻገር ከፍተኛ የአሳ ምርት የሚታፈስበትና በየዳርቻዎቹ በተሰሩት ሆቴሎችና ሪዞርቶች አማካኝነት በስተደቡብ ከሞሮኮ፣ በስተሰሜን ከስፔን እስከ ጣሊያን ድረስ ቱሪስቶች ይቀናጡበታል። ከሰሃራ በታች ለሚገኙ ለብዙ የአፍሪካ ስደተኞች ግን ከአፍሪካ ወደ አውሮፓ ለመግባት በሚያደርጉት የጀልባ ጉዞ የሞት ባህር ሆኖ ከድህነት ጋር አብሮ የመከራ ስፍራ ከሆነ ሰነበተ። ከመኪናው ወርደው በባህሩ ዳርቻ በተሰራው የእግረኛ መንገድ ሲንሸራሸሩ ቆዩ። ጀንበሯ በስተምዕራብ እየቀዘቀዘች ነበር። ሹፌሩ መሀል ከተማ በሚገኝ ሬስቶራንት እራት ከመልካም ወይን ጋር እንዲጋበዝ ካደረገ በኋላ ከምሽቱ 2 ሰዓት አካባቢ ወደ ሆስቴሉ እየወሰደው መሆኑን ለአለቃው ለሚስተር ሮቤርቶ አስታወቀ። ሚስተር ሮቤርቶ ሲሳይን ማናገር ስለሚፈልግ ስልኩን እንዲያቀብለው አዘዘው። ሲሳይ ስልኩን ተቀብሎ መነጋገር ጀመሩ። የቀን ውሎውን እንዴት እንደነበር፣ ወዶትም እንደሆነ ወይም እንዳልሆነ የተለመደ የጋባዥ ጥያቄዎችን ሲጠይቀው ከቆዩ በኋላ ስማ ሚስተር ሲሳይ፣ ነገ ጧት 3 ሰዓት አካባቢ መጥቼ የምወስድህ እኔ ነኝ። ቁርሳችንን እንበላና ትንሽ ከተንሸራሸርን በኋላ በደንብ ሞቅ ሲል ጥሩና ደረጃውን የጠበቀ የመዋኛ ስፍራ ስላለ እዛ እንሄዳለን አለና ጣና ዳር የሚኖር የባህር ዳር ሰው መቼም ዋና አይጠላም ብዬ ነው ብሎ ቀልድ አከለ። ሲሳይ በጣም አመሰግናለሁ፣ ደስ ይለኛል አለ እየሳቀ። ግሩም ነው አለና ሚስተር ሮቤርት ለሴኮንዶች ዝም ብሎ ቆየና ከሰዓት በኋላ ደግሞ አንድ የተከበረ ሰው ሊያገኝህ ቀጠሮ አስይዞኛል አለ ለስለስ ባለ ስሜት። ምን አለ ሲሳይ በድንጋጤ ሳይታወቀው። እኔም የማከብረው ትልቅ ሰው ነው እና ብታገኘው አትከፋም ብዬ ነው ሲል፣ እባክህ ሚስተር ሮቤርቶ እኔ ከማንም ጋር ባልገናኝ እመርጣለሁ አለ በስጋት ስሜት። የእጁና የፊቱ ሁኔታ በፍርሃት መረበሹን ያሳብቃል። ደግነቱ የሚነጋገሩት በስልክ ስለሆነ ሮቤርቶ ብዙም አላስተዋለውም። ሚስተር ሲሳይ ለእረፍት እንደመጣህ አውቃለሁ። ግዢና ሽያጭ፣ ሌላም የንግድ ንትርክ የለም። ሲሲላውያን መዝናናት ምን እንደሆነ እናውቃለን አለ ሮቤርቶ ዘና ብሎ። ሲሳይ ሲሲላውያን የሚለውን ቃል ሲሰማ የበለጠ ተረበሸ። ስልኩን ቶሎ ማቋረጥ ስለፈለገ እሺ እንዳልክ አለ በቀዘቀዘ ስሜት ምርጫ እንደሌለው ተረድቶ። ጠዋት 3 ሰዓት እመጣለሁ። ከወዳጄ ዘንድ የምንሄደው ከሰዓት በኋላ 10 ሰዓት ይሆናል። በል ደህና እደር አለውና ስልኩን ዘጋ። ሲሳይ ከመኪናው ወርዶ ወደ ክፍሉ ሲገባ እንደደነዘዘ ነበር። ሲያስተናግደው የዋለውን ሹፌር እንኳን በአግባቡ አመስግኖ አልተሰናበተውም ነበር። ብቻ አንድ የተከበረ ሰው ሊያገኝህ ይፈልጋል ያለው ቃል እየደጋገመ በጭንቅላቱ ውስጥ ያስፈራራው ነበር። ወደ ሲሲሊ ሲመጣ አውሮፕላን ውስጥ የተሰማው ስጋት ስጋ ለብሶ ግዝፍ ነስቶ እንደመጣ ታወቀው። የዝንጀሮ መንገድ ቢከተሉት ገደል አለች አክስቴ አለ ጮክ ብሎ ወደ ክፍሉ ሲገባ። ክፍሉ ውስጥ ገብቶ ሶፋው ላይ በቁሙ ዘፍ አለና ጭንቅላቱን በሁለት እጆቹ ይዞ እኔም ብሎ ተዝናኝ ባለ vacation አለ። እሺ መዝናናት እረፍት መውሰድም ልፈልግ ወደ ጎሮጎራ ሶደሬ ወንዶ ገነት ይኬዳል እንጂ ወደ ዘንዶ ጉድጓድ ወደ አዞ ገንዳ ሲሲሊ ይመጣል እያለ ራሱን እያፋጠጠ መልሶ መላልሶ ይወቅስ ጀመር። እንዴት ሚስተር ሮቤርቶ እንዲህ ጉድ ይሰራኛል?
እኔስ ይህን ያክል ማመኔ ምን ይባላል እያለ ሲያብሰለስል መኝታው ላይ ከነድካሙ ሲገላበጥ እንቅልፍ ባይኑ ሳይዞር ከሌሊቱ 9 ሰዓት አካባቢ ሆነ። ሆኖም ድካሙ አይሎ የተጫጫነው ነበር። አንድ ትልቅ ቪላ ቤት ውስጥ ምድር ቤት ባለሰፊ ክፍል ሰዎች እየመሩ ወሰዱት። ክፍሉ ጨለም ያለ ቢሆንም ዙሪያውን ለማስቀኘት የሚያስችል ብርሃን አላነሰውም። ቀይ ምንጣፍ ወለሉ ተነጥፏል። ጥግ ላይ የሚንቀለቀል እሳት ያለበት ምድጃ አለ። ከምድጃው ጥግ አንድ ትልቅ ዙፋን የመሰለ ከቆዳ የተሰራ ሶፋ መሰል ወንበር አለ። ወንበሩ ላይ ሰው የተቀመጠ ቢሆንም ወደ ምድጃው ፊቱን ስላዞረ ጀርባው እንጂ ፊቱ አይታይም። ዙሪያውን አለፍ አለፍ ብለው የቆሙ ጥቋቁር መነጽር ያደረጉ የሰማይ ስባሪ የሚያካክሉ ጥበቃዎች ቆመዋል። ሲሳይ ከክፍሉ ገብቶ እንደቆመ አንደኛው ጠባቂ ወንበሩ ላይ ለተቀመጠው ሰው በጆሮው ጠጋ ብሎ የሆነ ነገር ሲነግረው ሶፋው ላይ የተቀመጠው ሰው ሶፋውን አሽከርክሮ ወደ ሲሳይ ዘወር አለና በደረቅ ፈገግታ ሚስተር ሲሳይ እንኳን ደህና መጣህ አለና እባካችሁ ወንበር አቅርቡለት አለ። አንደኛው ጠባቂ ቀልጠፍ ብሎ ከጥግ አንድ ወንበር ከጠረጴዛ ጋር ከሰውየው ትይዩ በምድጃው አንጻር አቀረበለት። ሲሳይ ኩሽሽ ብሎ ቁጭ አለ። ሰውየው የእንጨት ጉማጅ የመሰለ ሲጋራ በላይ በላዩ እየማገ እንደ ከሰል ባቡር ጢሱን ቡልቅ ቡልቅ ያደርገዋል። ሚስተር ሲሳይ እባክህ የሚጠጣ ምን ይምጣልህ አለው በትህትና። አይ ምንም አያስፈልግም አመሰግናለሁ አለ እየተርበተበተ። እንዴ በባዶውማ አትቀመጥም አለና እባካችሁ ስኮች አምጡለት አለ ወደ ሰዎቹ ዘወር ብሎ። ሲሳይ ዝምታን ስለመረጠ ወጥመድ ውስጥ እንደገባች ወፍ ቁልጭ ቁልጭ ይል ጀመር። ሰውየው ረዥም ጣውላ ፊት ያለው ሆኖ ጺም የሚባል ነገር የለውም። ጸጉሩን ወደ ኋላ ልጎ በቅባት አሽቶ አስተኝቶታል። ሙሉ ጥቁር ኮት በነጭ ሸሚዝ ከቀይ ከረባት ጋር አድርጓል። ረዥምና መጣጣ ሰውነት ያለው ነው። የሁለቱም እጆቹ አብዛኛዎቹ ጣቶች ላይ ትላልቅ ቀለበት አድርጓል። በቦክስ ለመምታት እንዲመቸው ይሆናል አለ ሲሳይ ለራሱ። ሲሲሊን ወደድካት? አለው በደረቅ ፈገግታ። አዎ ጥሩ ናት አለ ሲሳይ በአጭሩ። ዝምታ ሰፈነ። ቤቱ የሞት ድባብ የነገሰበት መሰለ። ሮቤርቶ የረጅም ጊዜ ወዳጄ ነው። ብዙ ተግባራትን አብረን አከናውነናል። ኢትዮጵያ ውስጥ አንድ ትልቅ ጉዳይ ለማከናወን አቅደናል። እናም ሰው እንዲያፈላልግልኝ ብዙ ጊዜ ነግሬው አንተ ለስራው ተገቢ እንደሆንክ ነግሮኛል። በስራው እንደምትስማማ ተስፋ አለኝ። ምክንያቱም አለና ትንሽ ዝም ብሎ ቆይቶ እንደሰማሁት ታታሪ ሰራተኛ ብትሆንም የራስህ ድርጅት የለህም። አሁን ባሰብነው ስራ ከተሳተፍክ ግን በአጭር ጊዜ ውስጥ ትልቅ የሚባል የራስህ ኩባንያ ይኖርሃል። በዚህ በሲሲሊም ትልቅ መኖሪያ ቤት ይኖርሃል። ልጆችህንም አውሮፓ ማስተማር ትችላለህ አለ አሁንም በደረቅ ፈገግታ። እኔ እኮ አሁን ባለኝ ኑሮ በጣም ደስተኛ ነኝ አለ ሲሳይ። አውቃለሁ፣ ከሮቤርቶ ሁሉንም ተረድቻለሁ። ለዚያ ነው አንተን ያጨነህ። ቢሆንም ለሁላችንም ጠቃሚና ወሳኝ ጉዳይ ነው እና እድሉን መጠቀም አለብህ አለ ለዘብ ብሎ። ምንድነው ተግባሩ? አለ ሲሳይ በፍርሃት እየተንተባተበ። ያን ያክል ውስብስብና ከባድ ጉዳይ አይደለም አለና ዝም ብሎ ቆይቶ በሀገራችሁ በሚገኝ አንድ ጥንታዊ ገዳም ውስጥ አንድ የምንከናውነው ጉዳይ አለ ብሎ ሊቀጥል ሲል ገዳም የሚለው ቃል ሲሳይን በጣም አስደነገጠውና ሳያስበው በስመ አብ ብሎ አማተበ። ይሄ ነው የቀረኝ ከነቆቤ ማበድ አለች አክስቴ አለ በልቡ። አይዞህ ጉዳት ለማድረስ ብዙ አንፈልግም። ሁሉም ነገር የሚከናወነው እጅግ ምስጢራዊና ሰላማዊ በሆነ መንገድ ነው አለ ሰውየው። ታዲያ እኔ ምን አደርጋለሁ? አለ ሲሳይ ፍርሃት እየናጠው። አየህ አንተ ባህሉንና ሃይማኖቱን ስለምታውቅ መነኩሴ መስለህ ወደ ገዳሙ ትገባለህ። ከዚያም ከእኛ ሰዎች ጋር እየተገናኘ ቀጣዩን ስራ ታከናውናለህ። ነገሩ በአጭር ጊዜ የሚፈጸም ይሆናል አለ ፈገግ ብሎ። ሲሳይ ሰማይ ምድሩ ዞረበትና ሊያስታውከው ሁሉ መሰለው። እና እንዳልኩህ ከዚያ በኋላ ተንደላቀህ የምትኖርበትን ሀብት ባለቤት ትሆናለህ ማለት ነው አለ ወደ ወንበሩ ለጠጥ ብሎ። በፍጹም አላደርገውም እንኳን በውኔ ሞቼም አላደርገውም፣ የፈለጋችሁትን ማድረግ ትችላላችሁ አለ ሲሳይ ቆሞ። እርግጥ የፈለግነውን ከማድረግ የሚያግደን የለም፣ ቢሆንም ግድ የለም አስብበት አለ ሰውየው ረጋ እንዳለ። እኮ መግደል ነው አይደል? ግደሉኝ ይኸው አለ ሲሳይ ወደ ሰውየው እየተጠጋ ስሜቱ ባንዴ ጋለ። ሞት እንኳን አንፈቅድም። አየህ፣ መግደል በእኛ ዘንድ እንደ ውለታ የሚቆጠር ችሎታ ነው አለ የበለዘ ጥርሱን ብልጭ አድርጎ እያፌዘ። ከሞት ወዲያ ምን ይመጣል? አለ ሲሳይ እየተወራጨ። ሃሃሃ ብሎ አሽካካና አየህ፣ ይህም በደንብ ስለማታውቅ ነው የምታንገራግር። ለማንኛውም የሰጠንህን ከሀብት ማማ ላይ የመውጣት እድል ካልተጠቀምክበት የሚጠብቅህ ፈጽሞ የማትጠብቀው ነው አለ ሰውየው። እኮ ምንድን ነው አለ ሲሳይ ከፍርሃት ወጥቶ ፍጹም በሆነ ድፍረት አይኑን አፍጥጦ። አሁን ከተነጋገርነው ጉዳይ ጀምሮ ከዚህ በፊት ያለህ እውቀት በሙሉ ከአእምሮህ እንዲጠፋ ይደረጋል አለ። ምን? አለ ሲሳይ በብዙ የስለላና ማፊያ መጽሐፍት ያነበበው ማንነቱን የማጥፋት ስራዎችን አስታውሶ። አዎን፣ ያ ብቻ አይደለም። ጥሩ ጭንቅላት ያላችሁ ቢሆንም በሀገራችሁ ከአእምሯችሁ ይልቅ ጡንቻችሁና ጉልበታችሁ ስለምትጠቀሙ ያ እንዳይሆን ደግሞ ቀሪ ዘመንህን በዊልቸር እንድታሳልፍ ትደረጋለህ። ይህ ከ5 ሲሲ በላይ የማይፈጅ የመርፌ መርዝና የ15 ደቂቃ ስራ ብቻ ነው አለ ሰውየው። ሲናገር መከራን የሚያረዳ ሳይሆን ለልጆች ተረት የሚነግር ያክል ዘና ብሎ በደረቅ ፈገግታ ታጅቦ ነው። ጭራቆች፣ ጨካኞች ናችሁ። ሰው አምኖ እንግዳ ሆኖ ሲመጣ ሕይወት የምታበላሹ የዲያብሎስ ቁራጮች ናችሁ። ፈጣሪ ይፋረዳችኋል እያለ ሰውየው ላይ ሲጮህ ከጠባቂዎቹ አንዱ ማጅራቱን ጨምድዶ እንደ ድመት ግልገል ከመሬት ላይ አንስቶ አንጠለጠለው። የማን ነው እባክህ ከፊቴ ላይ የሚደነፋ? ወደዚያ ወርውረህ ጣለውና እነዚያን ጭራቅ ሐኪሞች ጥራ አለ። ሰውየው በአንዴ ወደ አውሬነት የተቀየረ መሰለ። የደም ስሮቹ ግንባሩ ላይና አንገቱ ላይ ተግተርትረው የእባብ ግልገሎች ፊቱ ላይ የሰፈሩበት መሰለ። አይኖቹ ድልህ መስለው ወደ ውጭ ተጎለጎሉ። የአፍንጫው ቀዳዳዎች እንደ አንጥረኛ ወናፍ ክፍት ግጥም እያሉ እሳት የሚረጩ መሰሉ። አፉ እንደ አዞ ጆሮ ግንዱ ድረስ ተላቆ ጥርሶቹ የጣውላ መጋዝ መስለው ብቅ አሉ። ሲሳይ የቆመ እሳት የሚተፋ አውሬ ያየ መሰለውና ክፉ ድራጎን አለ እየጮኸ። ወደዚያ ወርውሩልኝ አለ ሰውየው። ድምፁ ከአድማስ እስከ አድማስ የሚያስተጋባ የገደል ማሚቶ ያለው እንደ መብረቅ የጆሮ ታምቡር የሚበሳ ይመስል ነበረ። ከመቅጽበት ጨምድዶ የያዘው ደንደሳም ጠባቂ እንደ ገብስ ወንጭፍ አጥወልውሎ ሲያበቃ ማዶ ወዳለው ግድግዳ ሲወረውረውና ሲጮህ ከተኛበት አልጋ ተንከባሎ መሬት ላይ ወደቀና ከእንቅልፉ ነቃ። ላብ በላብ ሆኖ በድንጋጤ እያለከለከ እንደሆነ ሲታወቀው እያማተበ ተነሳና የመስኮቱን መጋረጃ ሲገልጥ ፀሐይ ወጥታለች። ስላዳመጣችሁኝ አመሰግናለሁ። ትረካውን ከወደዳችሁት ቻናሉን subscribe ማድረግና ቪዲዮውን like ማድረጋችሁን አትርሱ። ክፍል 2 ይቀጥላል።